ሰላም፣ እንዴት ናችሁ? ዛሬ ደግሞ ትንሹ ጉንዳን የሚለውን ተረት ተረት እነግራችኋለሁ። በአንድ ወቅት በለምለም ደን ውስጥ ኤንዲ የሚባል ትንሽ ጉንዳን ይኖር ነበረ። ኤንዲ በታታሪነቱና በቆራጥነቱ ይታወቅ ነበረ። በየቀኑ ምግብ እየሰበሰበና ጉንዳኖቹ ቤታቸውን እንዲገነቡ ይረዳቸዋል እናም ይሸከማል። ነገር ግን ኤንዲ አንድ ችግር ነበረበት። እሱ ምን ያህል ትንሽ እንደሆነ ብዙ ጊዜ ያማርር ነበረ። እናም እንዲህ ይል ነበር፣
እኔ ትልቅ ብሆን ኖሮ ብዙ ነገር ማድረግ እችል ነበር
እያለ ሁልጊዜ ያማርር ነበር። አንድ ፀሐያማ ጠዋት አንዲት ፍርፋሪ ዳቦ ተሸክሞ ወደ ቀኝ ግዛቱ እየሄደ ሳለ ታላቅ ጩኸት ሰማ። እናም የማወቅ ጉጉት ስላደረበት ድምፁን ተከትሎ ሄደ። እናም ኤሊ የሚባል ግዙፍ ዝሆን በጭቃ ጉድጓድ ውስጥ ተጣብቆ አገኘው። እናም ኤሊ ለመውጣት እየታገለ ነበር። ነገር ግን ብዙ በተንቀሳቀሰ ቁጥር ወደ ጥልቅ እየሰመጠ ነበረ። እናም እንዲህ እያለ ነበር፣
እባካችሁ እርዱኝ፣ እባካችሁ እርዱኝ
እያለ አለቀሰ። እናም ኤንዲ ጉንዳኑ አዘነ። እሱ በጣም ትንሽ ነበር። አንድ ግዙፍ ዝሆን እንዴት ሊረዳ ይችላል? ነገር ግን የእናቱን ቃል አስታወሰ። እንዲህም ብላው ነበር፣ ትንሽ የደግነት ተግባር እንኳን ትልቅ ለውጥ ሊያመጣ ይችላል ብላው ነበር። እናም ኤንዲ ልክ ይሄ ትዝ ሲለው ለዝሆኑ እንዲህ አለው፣
አትጨነቅ፣ እኔ እረዳሃለሁ
አለው። ከዛም ዝሆኑ ግራ በመጋባት ዙሪያውን ተመለከተ። እናም እንዲህ አለ፣
ማን ነው የተናገረው? ማንንም ማየት አልቻልኩም
አለ ዝሆኑ። ከዛም ጉንዳኑ መልሶ እንዲህ አለው፣
ወደ ታች ተመልከት፣ እዚህ ጋር ነኝ፣ እዚህ ጋር ነኝ
አለ ኤንዲ ጉንዳኑ። ትንንሽ እግሮቹን እያወዛወዘ ጮኸ። እናም እንዲህ አለ፣
እኔ ነኝ ኤንዲ ጉንዳኑ፣ ከዚያ አወጣሃለሁ እሺ
አለ። ከዛም ዝሆኑ ሳቀ። እናም እንዲህ አለ፣
አንተ እኮ ግን በጣም ትንሽ ነህ፣ እንዴት ልትረዳኝ ትችላለህ?
አለው። ከዛም ጉንዳኑ የዝሆኑ ጥርጣሬ ተስፋ እንዲያስቆርጠው አልፈቀደም። እናም ወደ ቀኝ ግዛቱ ሮጠ። እናም የጉንዳን ጓደኞቹን ሁሉ ሰበሰበ። አንድ ላይ ሆነው ውሃውን ለማፍሰስ እና ጭቃውን ለማላላት በጭቃው ጉድጓድ ዙሪያ ትናንሽ ዋሻዎችን በመቆፈር ያለመታከት ሰሩ። ከሰዓታት ከፈጀ ቁፋሮ በኋላ ቀስ በቀስ ጭቃው እየቀነሰ ሄደ እና ኤሊው እግሮቹን ማንሳት ቻለ። በአንድ የመጨረሻ ግፊት ኤሊ ከጉድጓዱ ወጣ። አይኖቹ በምስጋና ተሞልተው ጉንዳኖቹን ቁልቁል ተመለከተ። እናም እንዲህ አለ፣
በጣም አመሰግናለሁ ኤንዲ ጉንዳን፣ አንተና ጓደኞችህ አዳናችሁኝ። አንተን በመጠራጠሬ ተሳስቻለሁ። ትናንሽ ፍጥረታት እንኳን ትልቅ ነገር ሊያደርጉ ይችላሉ
አለ። ከዛም ጉንዳኑ ፈገግ አለ። እናም እንዲህ አለው፣
አንተ ምን ያህል ትልቅ ወይም ደግሞ ትንሽ እንደሆነ ማየት አይደለም ያለብህ፣ ልብህ ምን ያህል ትልቅ እንደሆነና ሌሎችን ለመርዳት ምን ያህል ፈቃደኛ መሆኑን መመልከት ነው ያለብህ
አለው። ከዚያን ቀን ጀምሮ ጉንዳኑና ዝሆኑ የቅርብ ጓደኛሞች ሆኑ። ዝሆኑ የትንንሾቹን ኃይል ዳግም አላቃለለውም። እናም ጉንዳኑን በማንነቱ መኩራት ተማረ። ይህ ታሪክ የቱንም ያህል ትንሽ ቢሆኑ ተግባሩ ትልቅ ለውጥ ሊያመጣ ይችላል። ደግነትና ቆራጥነት ከመጠን ወይም ከጥንካሬው የበለጠ አስፈላጊ ናቸው።